እና ክቡራን የአማራ ሚዲያ ማዕከል ተከታታዮች ሁላችሁም በያላችሁበት እንደምን አላችሁ? የአማራ ሚዲያ ማዕከል የውጭ ሀገር ስቱዲዮአችን የሚያዘጋጀው የውይይት ፕሮግራማችንን እነሆ ጀምረናል። በዛሬው ፕሮግራማችን ርዕሳችን አድርገን የመረጥነው አማራው ላይ የሚደርሰው የዘር ማጥፋት ጭፍጨፋን ይመለከታል። በዚህ ጉዳይ ላይ ልናወራ እንግዶችን ጋብዣለሁ። እንግዶቼ ሞገደኞች ናቸው። ሞገድ የአማራ ቀስቃሾች ስብስብ የስማቸው መጠሪያ ነው። በአማራው ጉዳይ ላይ እጅግ በርካታ ስራዎችን ይሰራሉ፣ እየሰሩም ይገኛሉ። ዶክተር ሶስና ንጉሴ፣ አቶ አደም አበራ፣ ወይዘሮ ናንሲ መሀሪና ዶክተር አብይ አሰፋ ከሞገድ የአማራ ቀስቃሾች ስብስብ የአማራ ሚዲያ ማዕከል ተጋባዥ እንግዶች ሆነው የዛሬው ውይይታችን እናደርጋለን። እንድትከታተሉን የአክብሮት ግብዣችን ነው። በአማራ ሚዲያ ማዕከል ስም እንግዶችን እያመሰገንኩኝ ከመሸጋገሪያ ሙዚቃ በኋላ በቀጥታ የውይይት ፕሮግራማችን ይጀምራል። ፕሮግራሙን እየመራሁ አብሬያችሁ የምቆየው መልካም ሞላ ነኝ። አብራችሁን ሁኑ። ፈቃደኛ ስለሆናችሁ ሁላችሁንም ከልብ አመሰግናለሁ።
እናመሰግናለን።
እሺ፣ ወደ ውይይታችን ከመግባታችን በፊት ሞገድ የአማራ ቀስቃሾች ስብስብ ማን ነው? መቼ ነው እንቅስቃሴውን የጀመረው? ምን ምን ስራዎች እየሰሩ ይገኛሉ? ከዚህ እስከ አማራው የዘር ማጥፋት ጉዳይ ላይ ተያይዞ አሁን ላይ ምን እየሰራ ነው የሚለውን ወይዘሮ ናንሲ ይገልጹልኝ።
እሺ፣ አመሰግናለሁ። ሞገድ አማራ የተመሰረተው ከአንድ ዓመት በፊት ነው። የቀስቃሾች ስብስብ ነው። ዋናው ዓላማው በ social media ላይም በተለያዩ መንገድ የአማራውን ስቃይና ሰቆቃን በደልን ወደፊት በማምጣት ለማህበረሰቡ ለማሳወቅ ነው እና በዛም መንገድ በብዙ ሁኔታዎች ሄደናል። በትዊተር ዘመቻ፣ በፌስቡክ ዘመቻም፣ ከዛም አልፎም በተለያዩ ሰልፎች ላይ፣ በቅርቡም ደግሞ ያለፈው እሁድ July 19 በፈረንጆች አቆጣጠር የሻማ ማብራት በዋሽንግተን ዲሲ አዘጋጅተን ነበር እና ዋናው ዓላማችን የአማራውን ሰቆቃና በደል ወደፊት በማምጣት ለማህበረሰባችን ከዛም አልፎ ለመላው ዓለም ለማስተዋወቅ የምንሰራው ነው። ይህ ርዕስ የዘር ማጽዳት ወንጀሉ በጣም እኛንም የነካን በእያንዳንዳችን ቤትም የገባ ስለሆነ በጣም ተግተን የምንሰራበት ነው እና በአጭሩ ሞገድ አማራ የስብስቡ የቀስቃሾች ስብስብ ነው። የምንሰራም ያለ ነው አብዛኛውን በማስተማር ማለት ነው፣ እውቅና በመስጠት ነው። ግን ከዛም አልፎ ደግሞ የተለያዩ ፕሮጀክቶችን በመያዝ ከሙዚቃ ቪዲዮ እስከ ተለያዩ ሰዎችን የመርዳት፣ ማህበረሰባትን መርዳት፣ ወገናችን በሚበደልበት በሚቸገርበት ጊዜም በመድረስም ስንሰራ ቆይተናል። ያንን ይመስላል ሞገድ አማራ።
በጣም አመሰግናለሁ ወይዘሮ ናንሲ። እሺ ተመልካቾቻችን፣ የዛሬ ውይይታችን የዘር ማጥፋት ጉዳይ ነው። በተለይ መነሻችን ሰኔ 22 ድምፃዊ ሀጫሉ ሁንዴሳን ግድያ ተከትሎ በመላው ኦሮሚያ የተካሄደውን አማራው ላይ ያተኮረ የዘር ማጥፋት ወንጀልን ከዛ እንነሳለን። ከሰኔ 22 ምሽት የድምፃዊ ሀጫሉ ሁንዴሳ ግድያን ተከትሎ ከተፈጸመው በፊትም ላለፉት 30 ዓመታት በኦሮሚያ ክልል አማራው በማንነቱ ብቻ ሲጠቃ ኖሯል። ከሰኔ 22 የቀጠለው ጭፍጨፋም አዲስ ሳይሆን የቀጠለ ነገር ነው። በዚህ ጉዳይ ላይ ዶክተር አብይ ወደ አንቺ ነው የምመጣው። ምንድን ነው ለምሳሌ በ30 ዓመት ውስጥ አማራው ላይ ከፍተኛ የሆነ የዘር ማጥፋት ጭፍጨፋ ተካሂዷል። እንደገና ደግሞ የሌሎች ሀገሮች ተሞክሮ አለ። በተለይ የቅርብ ሀገራችንን የጎረቤታችንን ሩዋንዳ ማየት እንችላለን። ከዛ ጋር የሚያያይዘው ነገር አለ ወይ በዘር ማጥፋት ጉዳይ ማለት ነው? በአጠቃላይ እንዴት ታየዋለሽ ዶክተር አብይ?
አሁን በአጠቃላይ of course በጣም ግልጽ በሆነ ሁኔታ በአማራው ላይ ባለፉት 30 ዓመታት እንዳውም beyond የዘር ማጥፋት ጭፍጨፋ ተደርጓል። ይህንንም ደግሞ ስንል ታሪካዊና በዓለም አቀፍ የታወቁ ለምሳሌ የዓለም አቀፍ የወንጀል ችሎት ወይንም ደግሞ የ International Criminal Court ኡ በመሰረተው ወንጀላዊ መደብ ራሱ በአተረጓጎሙ ብንሄድ አማራው ላይ ምን ተደርጓል? የዓለም አቀፍ የወንጀል ችሎቱ ምን ይላል? የአንድን ብሔረሰብ genocide ወይም ዘር ማጥፋት የሚባለው ትርጓሜው ምንድን ነው ሲባል መግደል፣ መጨፍጨፍ። ይሄ የታወቀ ነው። እንግዲህ ከ30 ዓመት ውስጥ አሁንም እየተካሄደ ያለ ነው። አማራው በጣም እየተጨፈጨፈ፣ እየተገደለ፣ በገሃድ እየተገደለ ያለ ብሔረሰብ ነው። ሌላው ደግሞ ምንድን ነው? ይሄው የዓለም አቀፍ ወንጀል ችሎት የበላይ ሌላ የሚሰጠው እንትን ለ genocide ወይም ለዘር ማጥፋት የሚሰጠው definition ትርጓሜ ምንድን ነው? የአንድን ብሔረሰብ፣ የአንድን ግለሰብ በማንነቱ በምንነቱ አንገቱን እንዲደፋ፣ እንዳይኖር፣ አካለ ስንኩል እንዲሆን፣ እንዳይዋለድ እና በአካባቢው እንዳይኖር የማድረግ፣ እነዚህ ሁሉ የዘር ማጥፋትን እንትን ይሰጣል። እና ከ Article 6 ላይ ወይንም በ ICC International Criminal Court ኡ አንቀጽ 6 ላይ የተጠቀሱ ናቸው እነዚህ ሁሉ። ይሄ ሁሉ በኢትዮጵያ ውስጥ በአማራው ላይ ባለፉት 30 ዓመታት ውስጥ ተፈጽሟል። ለምሳሌ ዘር ተኮር የሆነ፣ ዘርን ተኮር ያደረገ የወሊድ ቁጥጥር ተደርጓል። እንዳይዋለድ አማራው ተደርጓል። ይሄንን ደግሞ ስንል ዝም ብለን አይደለም። In fact ተጨባጭ በሆነው መሰረት ራሱ የ2016 በ European አቆጣጠር ሄደው ይቅርታ፣ የ2016 ላይ የወጣው የ demographic health እንትን ጥናት የተደረገው በዛ መሰረት ራሱ ብንሄድ የአማራው ህዝብ ከ9፣ ከ8፣ ከ10% መዋለድ በጣም ዝቅ ብሎ በ3.7 መዝግበውታል። እንግዲህ ይሄ የ DHS ነው በእንግሊዝኛ የሚባለው የ demographic health survey ው የተሰራው አንደኛ በኢትዮጵያ መንግስት ተደግፎ ነው። የኢትዮጵያ መንግስት ነው ይሄንን ለዓለም ያቀረበው። በኢትዮጵያ መንግስት ባቀረበው ራሱ የመዋለዱና የወሊዱ ዝቅ ማለት ይሄንን እንዴት አድርጎ ደግሞ ተስተናገደ የሚለውን እነሱ ራሳቸው አቅርበውታል። DHS ሲያቀርበው አንደኛ ወሊድ የሚቀንሰው ሰዎች ሴቶች በጣም በትምህርት በላቁ ቁጥር ነው ብሏል። እና በሌላ በኩል ደግሞ ስንመለከተው የአማራው ህዝብ የተማረው ምን ያክል percentage ነው? በተለይ ባለፉት 30 ዓመት ሲባል ከ2% ያነሰ የአማራ ሴቶች፣ በተለይ የአማራ ህዝብ ራሱ የተማረው ከ2% በታቹ ነው። እና ምን አይነት ትምህርት ቢያገኝ ነው ይሄን ያህል የወሊድ ዝቅጠት የደረሰበት፣ ዝቅ ማለት የደረሰበት ብለን ይሄንንም መተንተን ይገባናል። ሌላ ምንድን ነው? እንደ ራሱ ይሄ DHS survey ው modern በሚባለው ማለት modern የወሊድ ቁጥጥር የሚባሉትን ነገሮች ተጠቅሞ ነው ይሄ ህዝብ፣ የኢትዮጵያ ህዝብ መውለድ የተቆጣጠረው ይላል። እነዚህ ምንድን ናቸው? ክትባቶችን፣ ቆፍሮ አካል ውስጥ የሚገቡ የወሊድ መቆጣጠሪያዎችን፣ ማህፀን ውስጥ የሚገቡ የወሊድ መቆጣጠሪያዎች፣ እነዚህን በመስጠት ነው። ይሄንን ደግሞ በአማራው ክልል፣ በተለይ በአማራው ህዝብ፣ በሌላውም ክልል ባለው በጣም ከፍ ባለ ሁኔታ እድሜያቸው ትንንሽ 11፣ 12፣ 13 እስከ መውለጃ በጣም የሚወልዱበት አካባቢ ያሉ ልጆችን ክትባትን ሲከተቡ ቆይተዋል። ይሄንን ደግሞ በጣም ያስፋፋው ማን ነው ደግሞ ብለን ብናይ እነዚህ ሰዎች ራሳቸው ፈልገው ከፍለው ወይንም ዘመድም ውጭ ያላቸው ሰዎች አሉ፣ ገንዘብ ላኩልን ወሊድ እንቆጣጠር ብለው ሳይሆን የኢትዮጵያ የጤና ጣቢያ የጤና ሕክምና መሰረት የሆነው ለ30 ዓመታት ውስጥ በተለይ በአማራው ክልል፣ በአማራው አካባቢ እና አማራው በሚኖርበት ሁሉ በብዙ 95 በነፃ ያድል ነበረ። የሌላውን ስናወዳድር፣ DHS survey ውን የሌላውን ህዝብ ስናወዳድር የወሊድ መቆጣጠሪያ ከአማራው ይልቅ ዝቅ ባለ ሁኔታ ነው የሚጠቀሙት። የሚወልዱት ደግሞ ቁጥሩ percentage ኡ ከፍ ባለ ሁኔታ ነው። Okay፣ ይሄ አለ። ሌላ ደግሞ ምንድን ነው የአማራው genocide፣ silent genocide የተደረገበት ሌላ ምክንያት፣ ሌላ እንትኑ ምንድን ነው? ወደ ውጭ እንዲወጣ ወደ መካከለኛው ምስራቅ በህፃንነት በ15 በ16 ዓመታቸው፣ ይሄ በጥናት የተደገፈ ነው። በ2010፣ በ2011፣ በ2014፣ በ2016 ራሱ ጥናት አድርገው ያቀረቡ ሰዎች አሉ። ይሄንን 1.5 ሚሊዮን የሚሆኑ ልጃገረዶች ህፃናቶች እድሜ ከ15 እስከ 24 ዓመት የሆነ ወደ መካከለኛው ምስራቅ ተልከዋል። እንግዲህ የኢትዮጵያን ህዝብ ስናየው እኛ አማራው ህዝብ 50% የሚሆነው የኢትዮጵያ ህዝብ፣ 40% የሚሆነው የኢትዮጵያ ህዝብ አማራ ነው። ምክንያቱም አማራው አማራ ክልል ብቻ ተብሎት አሁን በወጣለት ቦታ አይደለም፣ እንግዲህ በመላው ኢትዮጵያ ነውና የሚኖረው። ያ ሁሉ ህዝብ 1.5 ራሱ ያ ህፃን ሄደ ማለት የአማራውም ክፍል በብዛቱ ወጣ ማለት ነው። በሚወልዱበት በሚዳሩበት ጊዜያቸው በጨቅላ እድሜ ወደ መካከለኛው ምስራቅ በስራ ምክንያት፣ ይሄ እንግዲህ የተቆጠረው ህዝብ ነው። ሌላም ምክንያት አለ የአማራ ህዝብ እንዲጠፋ የተደረገበት። ለምሳሌ የስነ ልቦና violence against women ብለው ያቀረቡት አለ። በኢትዮጵያ ውስጥ በ ethnic ብቻ፣ በአማራ በ region ሳንሄድ፣ በአማራ ክልል በኦሮሞ ክልል በሚለው ብቻ ሳንሄድ ethnic ብለው ባቀረቡት መሰረት percentage wise የአማራ ሴቶች የሚደርስባቸው ግፍና በደል ከሁሉም ከፍ ያለ ነው። ይሄ ራሱ ተደላድለው እንዳይኖሩ፣ ተንሰራፍተው እንዳይኖሩ፣ እንዳይወልዱ። ሌላ ምንድነው? የአማራ ሴት ነች፣ የአማራ ህዝብ ነው በሰፊው ከሌላው ጋር ተጋብቶ እየኖረ ያለው፣ በኢትዮጵያ ውስጥ የሚኖረ የነበረው። የ genocide አንዱ እንትን ልክ በ ICC በሰጠው እንትን እርስ በርስ እንዳይጋባና እንዳይዋለድ ያ የተደረገው systematically ም ሆነ ታውቆም ሳይታወቅም የአማራ ህዝብ እርስ በርስ አማራው ራሱ ተጋብቶ እንዳይወልድ ከሌሎች ጋር ሄዶ እንዲረጭ ተደርጓል እና በብዙ መንገድ የአማራ ህዝብ genocide ተፈጽሞበታል ባለፉት 30 ዓመታት። አንደኛውን በዛ ልመልሽ። የሚቀጥለውን እህቶቼ ወንድሞቼ እንዲጨምሩበት እድል ልስጥና ለእኔ የአማራ ህዝብ የደረሰበት የዘር ማጥፋት፣ እኔ የዘር ማጽዳት የሚለውን አልቀበልም፣ ዘር ማጥፋት ነው። እንግሊዝኛውን ቀጥታ መተርጎም አንችልም። እዚህ ላይ ዘር ማጥፋት የደረሰበት ልክ የእስራኤሎችን ጀርመን ውስጥ የሁለተኛው የዓለም ጦርነት ላይ ናዚ ጀርመኒ እስራኤላውያን አሁን የምንላቸውን Jewish ኦቹ እንዴት አድርገው በማንነታቸው Jewish ናቸው ስም እየሰጡ በሃይማኖታቸው practice በሚያደርጉት መሰረት አድርገው እነዚህ ሰዎች ከምድር እንዲጠፉ አቅደው በሄዱት መሰረት በቁጥርም ብንሄድ ከነዛ ጋር በጣም ለእኔ ይመሳሰልብኛል። በእርግጥ ከሌላውም ጋር በጣም ይመሳሰላል። ለእህቶቼ ለወንድሞቼ እንትኑን መድረኩን ልስጥ። በዚህ ላይ ብዙ አስተያየት አላቸው እና አመሰግናለሁ።
እሺ፣ በጣም አመሰግናለሁ ዶክተር አብይ ስለሰጠሽኝ ሀሳብ በጣም አመሰግናለሁ። ናንሲ፣ እስኪ ወደ አንቺ ልምጣ። አማራው ጋር ለ30 ዓመትም ብቻ ሳይሆን ለጥጠን ካየነው ባለፉት 50 ዓመታት እንደ ideology ተይዞ፣ እንደ ጽንሰ ሀሳብ ተይዞ በኦነግም በህወሓትም በሻዕቢያም ሁላ ሲቀነቀን አማራው እንደ ጠላት እንዲታይ፣ የእውነት እንደ ጠላት የሚያየው ትውልድ እንዲቀረጽ እስኪሆን ድረስ ብዙ ስራ ተሰርቶበታል። ባለፉት 2 ዓመታት ደግሞ ከዩኒቨርሲቲ ተማሪዎች ውስጥ 40,000 የሚሆኑት የአማራ ተማሪዎች ትምህርታቸውን አቋርጠው እንዲወጡ ተደርጓል። ኮሮና መጥቶ ከመዘጋቱ በፊት እነዚህ የአማራ ተማሪዎች በአንድም በሌላ መልኩ ትምህርታቸውን አቋርጠው ወደ ቤታቸው እንዲመለሱ ተደርጓል። ይህን ጉዳይ ከአማራው ከዘር ማጥፋት ወይም ማንነትን መሰረት ያደረገ ጥቃት ጋር አያይዘን መውሰድ እንችላለን? እስኪ ከዚህ ተነስተሽ አማራው ጋር የሚደርስበትን ጥፋት በአንቺ አተያይ ንገሪኝ።
አመሰግናለሁ በድጋሚ። አዎ፣ ይሄም የአንድን ዘር ማጥፋት ስልታዊ ነው። እያየነው ለ50 ዓመታት የተደረገው ስልታዊ ነው። በማኒፌስቶ ተቀርጾ በኋላም በህገ መንግስት ውስጥ አማራው ተገልሎ በጀት ተመድቦለት ስልት ተነድፎለት የተሰራ ስራ ነው። ይሄ የሚያሳየው ደግሞ በኢኮኖሚ እንዲደቅ ከነበረበት ከርስቱ ከመሬቱ መሬቱን ራሱ የመንግስት ያደረጉበት መንገድ፣ ፕሬዚደንት በነበሩበት ጊዜ መለስ ዜናዊ አማራው መልሶ መሬቱን እንዳይዘው ነው መንግስት ያደረግነው ብለው በይፋ የተናገሩበት ወቅት አለ። ርስት እንዳይኖረው፣ ጥሪት እንዳይኖረው፣ ገንዘብ እንዳይኖረው፣ ከየቦታው ሲፈናቀል ንብረቱን እያጣ እንዲሄድ ያ በኢኮኖሚ የተሰራበት አለ።
በጤና በኩል ዶክተር አቢ እንደገለጸችው የደረሰበት በጣም ብዙ አለ። ከወባ፣ ትራኮማም ሌሎችም አሉ። ከክትባቱም ጋር ተጨምሮ በዛ በኩል ደግሞ እንዲሞት ይደረጋል። ያም ሳያንስ ደግሞ ይጨፈጨፋል። እንደ አርባ ጉጉና ሌሎችም አሁን ራሱ በቅርብ የተፈጸመውን እናውቃለን። በሻሸመኔ እና በአርሲ፣ በባሌ፣ በሀረር ውስጥ ሁሉ የተፈጸመውን እናውቃለን። አሁን ሌላኛው ስልታዊ እኔ focus አድርጌ ልገልጽልሽ የምፈልገው በትምህርት ዘርፍ ነው። ተቀጣይ የተማረ ትውልድ አማራ እንዳይኖሩ መጀመሪያ እንዳይወልዱ ይወጓቸዋል፣ ይከትቧቸዋል። ከተወለደም በኋላ 5 ዓመት እስከሚሞላው የህፃናት ሞት በጣም በከፍተኛ ያለው አማራ ጋር ነው። ያንንም አልፎ የወጣ የአማራ ልጅ፣ የአማራ ወጣት ትምህርት ቤት ይሄዳል። ከዛም ምናልባት 1% ነው ዩኒቨርሲቲ የሚገባው። 1% ሆኖ ደግሞ ዩኒቨርሲቲ ሲገባ በተመደበበት ዩኒቨርሲቲ፣ በተለይ ያየነው በኦሮሚያ ክልል ውስጥ ለዘመናት በሰሩበት የውሸት ትርክት ባጠለሹት ታሪክ የተነሳ ይፈናቀላል፣ ይገደላል፣ ይታፈናል፣ ይታገታል፣ ሴቶች ይደፈራሉ። እና በዚህ አይነት ሁኔታ በስልታዊ የተለያየ መንገድ ያለው የተለያየ ዘርፍ አለው። አሁን አንድ document ልጥቀስልሽ። The Eight Stages of Genocide ብሎ ዶክተር ግሬጎሪ ኤች ስታንተን፣ President of Genocide Watch የሚባል የጻፈው አለ። ስምንት ነጥቦች አሉ። አንድን genocide እኛ genocide ስላልነው ወይም የዘር ማጥፋት ስላልነው ይሆናል ማለት አይደለም። ስምንት ነጥቦችን አሟልታለሁ የሚለው ነው። እስቲ የኛ ሁኔታ ላለፉት 50 ዓመታት ከዛም አልፎ በዚህ 30 ዓመታት ውስጥ ብቻ አሟልታለሁ። የመጀመሪያው classification ወይም ምደባ ነው። እኛና እነሱ ብለው መድበውናል። ያ በማኒፌስቶቻቸውም ላይ አስቀምጠዋል። አማራውንና የኦርቶዶክስ ቤተክርስቲያንን እንደ ጠላትነት መድበው ወጥተዋል። አሁን ደግሞ የምናየው አማራው ነፍጠኛው፣ የሚኒሊክ ሰፋሪ፣ የአማራውን እምነት ተከታይ በማለት ኦርቶዶክሱን ይህን አድርገው መድበውን ከፋፍለውናል። ያን የመጀመሪያውን ነጥብ ያሟላል። ሁለተኛው ደግሞ symbolization ነው፣ ምልክት ነው። ምልክቱ በመንግስት ደረጃ በህገ መንግስቱ ረቆለት የዘር ፖለቲካ ተደርጎ መታወቂያው ላይ ተጽፏል የአማራው ዘሩ ራሱ። ያም ብቻ አይደለም ግን አሁን በተለያዩ ቦታ በተለይ አርሲ፣ ባሌና ሀረርጌ ሲገደሉ ማህተባቸው እየታየ የአማራ እምነት ተከታይ ወይም አማራ ነህ በሚለው ማተባቸው ራሱ እየታየ የተገደሉበት አለ። Symbolize አድርገውታል። ነፍጥን ከአማራ ጋር አያይዘውታል። ነፍጠኛ ነው፣ ማህተም አለው፣ መታወቂያው ላይ አማራ ይላል። መታወቂያ እያዩ የገደሉበት፣ መታወቂያ እያዩ ያፈኑበትም ወቅት አለ። ያንን አሟልቷል ማለት ነው። ሶስተኛው dehumanization ወይም የስብናን የሰውነት ስብናን ከዛ በታች ማውረድ ማለት ነው። ያንን የሚያደርጉበት በቃላት ራሱ ብንሄድ አማራው ለማኝ ነው፣ ቆማጣ ነው፣ ቆምጬ ነው፣ ሰፋሪ ነው እያሉ ከሰው እኩል እንዳይሆን፣ ምክንያቱም አንድን ሰው አንድ ሄዶ ሲገለው ያንን የሚገድልበትን justify ማድረግ አለበት፣ ከሰው በታች ሰው እንዳልሆነ አድርጎ። ሩዋንዳ ላይ አይተናቸዋል። እንትኖች insect ናቸው እያሉ ሲጠሯቸው፣ ናዚዎች Jewish ኦችን ለመግደል ሲፈልጉ Jewish ኦችን ሌላ ስም እንደሰጧቸው እና ለእኛም ሌላ ስም ተሰጥቶን ከሰው በታች እንድንሆንና ሲገሉን justify የሚያደርጉት እሱም ተሟልቷል። አራተኛው organization ነው፣ መደራጀት ነው። ይሄ ድርጅቱ የተጀመረው በማኒፌስቶ ህወሓት በቀረጸች ጊዜ ነው። አንደኛ በአደራጅተውት ጠላታችን አማራና የኦርቶዶክስ ቤተክርስቲያን ነው ሲሉ የዛኔ በድርጅት ውስጥ ተካቷል ማለት ነው። ከዛ በኋላ ከወልቃይት ጀምሮ አማራው ላይ ሲደርስበት የነበረው ዘርፈ ብዙ ግፍ እናያለን። አሁንም ግን ያ በዛ አላቆመም። አሁን እያየነ ያለነው በመዋቅር ውስጥ እንዳሉ፣ በክልል መዋቅር አሉበት፣ በጸጥታው መዋቅር አሉበት፣ ቄሮ፣ አባ ቶርቤ፣ ሌላም እያሉ እያደራጇቸው already organized የሆነ ነው። አምስተኛው polarization ነው፣ ዋልታ ረገጥነት።
ዋልታ ረገጥ የሆነው መልእክታቸውን በየቀኑ እንሰማዋለን። አብዛኛው በ social media ላይ የምንሳተፈው መልእክታቸውን ሪፖርት ስናደርግ ነው የምንውለው። ከቦምብ መስራት እስከ መሳሪያ እንዴት መጠቀም እንዳለብን፣ ምን አይነት መሳሪያ መጠቀም እንዳለባቸው፣ ማንን መግደል እንዳለባቸው። ያም ብቻ አይደለም፣ የራሳቸው network፣ media network አላቸው ወጥተው የሚናገሩበት። እና መልእክታቸው ከመጽሐፋቸው፣ ብሮሹር ከሚሰሩት፣ ከቪዲዮቸው፣ ከሙዚቃቸው ጭምር ዋልታ ረገጥ እንደሆነ ያሳያል። ስድስተኛው preparation፣ መዘጋጀት። ይህንን በተለይ የምናየው በቅርቡ ሻሸመኔ ላይ list ይዘው፣ ማን ስም ዝርዝር ይዘው፣ ማን ምን ብሔር እንደሆነና የየትኛው ሃይማኖት ተከታይ እንደሆነ ይዘው መጥተው ነው ያቃጠሉትም የገደሉትም። ያ የሚያሳየው ተዘጋጅተውበት ነው የመጡት። ከ50,000 በላይ cellphone ኦች እንደገቡ እናውቃለን። ያ የሚያሳየው ዝግጅትን ነው። ኢትዮጵያ ውስጥ መሸቴ የሚባለው፣ ይሄ ቆንጨራ የሚባለው፣ እሱ ብዛቱ በብዛት መግባቱ የሚያሳየው መዘጋጀትን ነው። ከዛ ሰባተኛው ላይ extermination፣ ማጥፋት፣ መግደል፣ ማውደም፣ ያንን አይተነዋል። እያጠፉ ነው፣ እያወደሙ ነው፣ እየገደሉ ነው። እሱን ማሚን ገሃድ እውን ስለሆነ እሱ ላይ ማተኮር አስፈላጊ አይመስለኝም፣ ምክንያቱም የምናውቀው እውነታ ስለሆነ። የመጨረሻው ደግሞ denial ነው፣ አልሆነም ብሎ መካድ። ያንን እያየነው ነው። ሞተው 100 አማራዎች ሞተው ቁጥራቸው 40 ነው ተብሎ ይመጣል። ለማሳነስ፣ በደሉን በማሳነስ፣ የዘር ማጥፋት የዘር ማጽዳት ሆኖ እያለ ግጭት ነው በማለት። ሌላው ደግሞ እያየን ያለው ከገዳዮቹ ገለው እያየናቸው ከመግደላቸው ማገዳደላቸው፣ አይን እያወጡ፣ ስጋ እየዘለዘሉ፣ ሬሳ ቆዳ እየገፈፉ፣ ከዛም ግን ያንን በደላቸው ወንጀላቸውን ለመደበቅ ሬሳ ቆራርጠው እየማቃጠል እና አይን እማኞችን የማስፈራራት ሁሉ በ denial ውስጥ ይሆናል። አሁን እኒህን ስንመለከት የአማራው ላይ የደረሰው ግፍ እነዚህ ስምንቱን በሙሉ ያሟላል። በዚህ መሰረት በአማራው ላይ የዘር ማጥፋት ወንጀል ተፈጽሞበታል ብለን እንናገራለን። የተማሪዎቹን በጣም የሚያሳዝነው የክልሉ መንግስት የሌሎች ክልሎችን ተማሪዎች እያመጣ በክልሉ ባለው ዩኒቨርሲቲ ውስጥ ማስተማር፣ ደህንነታቸውን አስጠብቆ እያስተማረ እያለ የራሱን ልጆች ግን እንደዚህ በችግር በሆነበት ቦታ እየላከ፣ ችግር ውስጥ በሆኑም ጊዜ ደግሞ ደርሶ ሊያወጣቸው አለመቻሉ ችግሩ የባሰ እንዲባባስ አድርጎታል። መቱ ዩኒቨርሲቲ ወደ 30 ወደ 3000 የሚሆኑ ተማሪዎች ውጪ እየተኙ ከአማራው ክልል ማንም ሄዶ ያያቸውም አልነበረም። መልሶም ሊያመጣቸው የፈለገ የለም። ወደ 40,000 ሆነው ተፈናቅለው ሲመጡ እንደውም ተመልሰው እንዲሄዱ ነው የተነገራቸው። ህይወታቸውን አትርፈው ስለመጡ የትምህርታቸው document ይሄ ጭራሽ አባብሶታል ጉዳዩን። እና ያም አንድ ዘርፍ ነው። የተማረ ኃይል እንዳይኖረን፣ ነገ አማራው ተመልሶ እንዳያንሰራራ። የዘር ማጽዳት ዋናው ዓላማው ምንድን ነው? እንድንጠፋ ነው የሚፈለገው። እንድንጠፋ፣ ቁጥራችን እንዲቀንስ፣ እንድንጠፋ ነው። ያንን ደግሞ ዘርፈ ብዙ በሆነ መንገድ በስልታዊ መንገድ እየፈጸሙት ነው የሚለው ነው የመጀመሪያው ምላሼ። ከየቶቹ ጋር ይመሳሰላል ለሚለው፣ በአንድ ወቅት በአርመናውያንና በግሪክ በ Assyrian genocide ላይ የራሴን ጥናት ሰርቼ ነበርና ያ የሚያመላክተው ምንድን ነው? እነዚህ ሶስት ማህበረሰቦች ተመርጠው በቱርኮች እና በኩርዶች እንዲህ የዘር ማጽዳት የተፈጸመባቸው አንደኛ ጥንታዊ ሰዎች ስለነበሩ፣ ሁለተኛ ኦርቶዶክሶች ስለነበሩ፣ ሶስተኛ አብዛኛውን አሁን ቱርክ ብለን የምናውቀው በፊት አናቶሊያ ወይም ባዛንታይን የሚባለውን ግዛት ይዘው የነበሩ ሰዎች ስለነበሩ ነው። መሬታቸው ስለተፈለገ እንዲጠፉ ተወሰነባቸው እና ከነሱ ጋር በጣም ይመሳሰልብኛል። እነሱም እምነታቸው ታይቶ፣ ቋንቋቸው ታይቶ፣ ዘራቸው ተለይቶ እና በተለያየ ዘርፈ መንገድ በማፈናቀል፣ ንብረታቸውን በመውረስ እና በማቃጠል፣ እንዲሞቱ በጅምላ በመግደል የተፈጸመባቸው ነው። እና የኔ መልስ ይህንን ይመስላል። አመሰግናለሁ። ሰላም።
አመሰግናለሁ ናንሲ። አቶ አደም፣ ወደ አንተ ነው የምመጣው። ከኢኮኖሚ አንጻር ስናየው በብዛት የአማራውን ቤት የማቃጠል፣ የንግድ ንብረቱን የማቃጠል፣ በተለይ አሁን በብዛት ከየትኛውም ጊዜ ከተደረገው ባለፈ አሁን በኦሮሚያ ክልል እጅግ በጣም አማራ ተኮር የንብረት ማውደም ታይቷል። ይህንንስ በኢኮኖሚ ማዳከም ከዘር ማጥፋት ጋር አብረን አያይዘን እናየዋለን? ይህን ልል የቻልኩበት ምክንያት አብዛኛው ሰው ዘር ማጥፋት ሲባል just መግደል ብቻ፣ አማራውን እንደ አማራ መግደል ብቻ ነው የዘር ማጥፋት የሚመስለው። ግን ከኢኮኖሚ እስከ ማዳከም፣ ኢኮኖሚ ከማደህየት፣ በተለይ ላለፈው 30 ዓመት አማራ ክልል በሚባለው አካባቢ ባለሀብቶች በምን ያክል ጫና ከገበያ እንደሚወጡ ወይ ከፍ ብለው እንዳይታዩ እንደሚኮረኮሙ በግብር በምናምን ብዙ እናውቃለን። እና ከዛ ጋር ተያይዞስ ይሄኛውን የአማራን ንብረት የማውደም የማጥፋት ከዘር ማጥፋቱ ጋር እንዴት ይታያል የሚለውን ጨምረ የራስህን ሀሳብ አጋራኝ አቶ አደም።
እሺ፣ አመሰግናለሁ። መልካም፣ እንግዲህ በጠየቅሽኝ ጥያቄ ላይ ምንድነው በአማራው ላይ በዘር ማጥፋት ወንጀል የዘር ማጥፋት ወንጀል ተፈጽሞበታል የሚሉትን ከጤና ከ systematic ወይም ደግሞ systematic በሆነ መንገድ genocide የፈጸሙት፣ ለምሳሌ ሴቶች እንዳይወልዱ ህፃናትን በመከተብ በዛ በዛ ባሉት ጉዳይ ላይ ዶክተር አቤም ወይዘሮ ናንሲም ያሉትን ተቀብዬ እንዳለ እኔ ደግሞ ከታሪካዊ ዳራውና ከኢኮኖሚ አንጻር ያለውን ለመግለጽ እሞክራለሁ። ምንድነው ለምሳሌ በወልቃይት የተፈጸመውን ብናይ ወልቃይት ላይ ከ1972 ጀምሮ እስከ 1987 ድረስ እንግዲህ በራሳቸው በ data በእንትናቸው በ census ኣቸው ወይም ደግሞ የህዝብ ቆጠራ ላይ በ1976 ዓመተ ምህረት በደርግ ማለት ነው። ይሄን ዓመተ ምህረቱን የምጠቀመው የኢትዮጵያ አቆጣጠር በ1976 ወያኔዎች ወደ እንትናቸው ወደዚህ ወደ ምኒልክ ቤተ መንግስት ከመግባታቸው በፊት የተቆጠረው የወልቃይትን ሶስት ወረዳዎች ሰቲት፣ ወልቃይትና ጠለምት የሚባሉ ወረዳዎች ላይ በ1987 በሚቆጠርበት ጊዜ 170,000 ህዝብ የለም፣ ጎደሎ ሆኗል። ያም ግማሹ ተሰዷል፣ ግማሹ ተፈናቅሎ ሄዷል፣ ግማሹ ደግሞ ደብዛው ጠፍቷል፣ ሌላው ተገድሏል። ይሄ እንዳለ ሆኖ በአጠቃላይ ጎንደር፣ ደቡብ ጎንደር ላይ ራሱ በ1983 እስከ 87 ባለው ጊዜ ሽፍታ ምንጠራና አሰሳ በሚል ወደ 21 ሺህ ሰው አስረው አሰቃይተው አስረው ወደ 31ዱን ገለው ሌሎችንም እንዲሰደዱ አድርገዋል። ይሄ እንግዲህ በ data ያለ የተቀመጠ ነው። ማንም ሰው ምጽአተ አማራ የሚለውን በሞረሽ ወገኔ የአማራ ድርጅት ያዘጋጀው መጽሐፍ ላይ በሙሉ በዝርዝር ተቀምጧል። እያንዳንዱ በስማቸው በአድራሻቸው የተቀመጠ። ሌላው መሀል ሀገር ስትመጪ አብዛኞቹን ከንግድ ቦታቸው በማፈናቀል በአጠቃላይ የሚሰሩት ንግዳቸውን በመዝጋት በዚህ በዚህ ነገር ላይ ለምሳሌ ወልቃይት ጠገዴ ላይ ብትሄጂ ተመልሰሽ ምንድነው የሚያደርጉት? መሬቱን ሽፍታ ነው ይሉና መሬቱን ገበሬውን ይሄ ሰው ሸፍቷል ምናምን ይሉና በቀበሌ ታጣቂ በዚህ ብለው እሱን እንዲሰደድ ያደርጉና ለትግራይ ሰፋሪዎች ይሰጣሉ ማለት ነው። ከ1983 እስከ 1999 ድረስ 136 ሺህ የትግራይ ሰፋሪዎችን አስፍረዋል ወልቃይት። ይሄ በጣም በጣም ዘግናኝ የሆነ ያ እነዚያ የሚሰፍሩት ደግሞ እነዚህ የተፈናቀሉት የተሰደዱት ታፍነው ደብዛቸው የጠፋው መሬት ላይ ይሄ አንዱ። ሌላው በወለጋ በምስራቅ ወለጋ እና በምዕራብ ወለጋ የተፈጸመው ነው። በ1992 በአጋጣሚ በምስራቅ ወለጋ ሁለት የኦሮሞና የጉሙዝ ሰዎች በስካር ተጣልተው ያው ይጎዳዳሉ። እዛ ላይ እነሱ በተጣሉት በአጋጣሚ የጉሙዞችን ወንድ በሙሉ እዛ አካባቢ ያለውን ይለቅሙና የኦህዴድ የጸጥታ ኃይሎች አንድ ቤት ያጉሩና ያቃጥሏቸው። ከዛ በኋላ ያንን ካደረጉ በኋላ ግን አማራው ምንም ባልገባበት መንገድ በአጠቃላይ ወደ 14,000 የሚሆኑ በማፈናቀል ከመሬታቸው ወደ ጃዊ በረሃ ሄደው እንዲሰፍሩ ተደርጓል። ጃዊ በረሃው ላይ 110 የሚሆኑትን ገለዋቸው። I mean 1100 የሚሆኑትን ገለዋቸው። ይህ እንግዲህ ከመሬታቸው በአጠቃላይ መንግስት አስፍሯቸው ከተለያየ ቦታ በድርቅ በምን በደርግ ዘመን የሰፈሩ ናቸው እዛ አካባቢ የነበሩት። በአጠቃላይ ወለየ ወለየ ነው፣ አማራ አማራ ነው በለው ተብሎ ነበር ዘመቻ የተዘመተው። አጠቃላይ ከኦህዴድ አካላት፣ ከኦህዴድ ከመንግስት አካላት ተዘምቶ ማለት ነው። እነሱ defend ማድረግ እንኳን ራሳቸውን defend ለማድረግ ወይም ለመከላከል ቢሞክሩ የመከላከያ ሰራዊት ነው የዘመተባቸው። መከላከያ ሰራዊት ዘምቶ በከባድ መሳሪያ በ launcher፣ ሌሎችንም መትረየስን የመሳሰሉትን፣ ብሬን የመሳሰሉትን መሳሪያዎች፣ ከባድ መሳሪያዎች አካባቢ ሰው ያለበት አካባቢ ለጠላት ወይም ደግሞ ለድንበር አካባቢ የሚጠቀሙትን የከባድ መሳሪያ ተጠቅመው ነው እነዛን 101,100 ሰዎች ገድለው 14 ሺዎቹን አፈናቅለው ከመሬታቸው ከርስታቸው ወደ በረሃ እንዲ እንትን እንዲሉና እንደገና እዛ ሄደው ደግሞ በግልጽ በኢሰመጉ ያሰፈረው እዛ ጃዊ በረሃ ሄደው ከሰፈሩት 1,000፣ I mean 10,198 ዜጎች ከዛ ከተፈናቀሉት 800 ሺዎቹ 800ዎቹ በወባና በተለያየ ምክንያት በበሽታ ሞተዋል። 7,000 ከብቶች፣ የቀንድ ከብቶች በገንዲ በሚባል የበረሃ የከብት በሽታ ሞተዋል። ይሄ እንግዲህ በአጠቃላይ አማራውን ከመጨፍጨፍና ከመግደል፣ systematically ዘሩ እንዲጠፋ ከማድረግ ባሻገር ኢኮኖሚውንም በዚህ ሁኔታ ከመሬቱ በማፈናቀል ንብረቱ እንዲጠፋ በማድረግ ከአንድ ቦታ ወደ አንድ ቦታ ይሄ መሬትህ አይደለም፣ ሰፋሪ ነህ፣ መጤ ነህ በማለት በማፈናቀል ባክኖ እንዲቀር በማድረግ፣ እንዲደኸይ በማድረግ ይሄንን ሁሉ እንግዲህ በአማራ ላይ ሲፈጸም ቆይቷል። አሁን የቅርቡን ወደ ቅርቡ ከመጣን ደግሞ ይሄ ታሪካዊ ዳራው ነው። በአጠቃላይ ወደ አርሲ ስትሄጅ፣ ወደ ሀረርጌ ስትሄጅ ደግሞ ለምሳሌ በጋራ ሙለታ በሚባል አካባቢ ምን አድርገዋቸዋል? መጀመሪያ በ1983 ሐምሌ ውስጥ ምን ያደርጋሉ? ሄዱና በሙሉ የአማራ አማራ የሆነውን ይለቅሙና እንትናቸውን መሳሪያቸውን እንዲገፏቸው ይደረጋል። መሳሪያ ወርዱ ብለው መሳሪያቸውን ይወስዳሉ። ከዛ በወሩ ተመልሰው መጥተው 31 የሚሆኑትን አማራዎች ወስደው ከቤታቸው ወስደው አስረው አይናቸውን ሸፍነው በጥይት ገለው ነው ገደል የሰደዷቸው። ይሄ ደግሞ በስምና በአድራሻ የ27ቱ በስምና በአድራሻቸው እንዳለ ይሄው መጽሐፉ ላይ ቁጭ ብሏል ማለት ነው። ሌላው እንግዲህ በደኖ ነው። በደኖ እንቅፍቱ ያለው ከፍተኛ ጭፍጨፋ ነው። ከመሬታቸው ማፈናቀል ነው። መጤ በማለት ነው። ሰፋሪ በማለት ነው። በደኖ ወደ 30,000 የሚሆን አማራ ተፈናቅሎ ከአካባቢው ለቆ ሄዷል። የት እንደሄደ የት እንደገባም አይታወቅም። ያ ሁሉ ጠፍቷል ማለት ነው። ማንም እንትን ሳይለው ማለት ነው። ማንም ይሄ ጠፋ ይሄ እንትን አለ ብሎ ማንም እንዲ እንትኑ ብሶቱ እንኳን እንዲሰማለት አላደረገም። እንግዲህ ይሄ ሁሉ በአጠቃላይ በደል፣ ከፍተኛ በደል የደረሰበት አማራ እስካሁን ድረስ genocide አልተደረገም፣ ምንም አልተነካም የሚል አሁንም እየተካደ ያለ ህዝብ። ወደ አርሲ ስንሄድ አርባ ጉጉ አካባቢ የተፈጠረውን ማየት ነው። ከዛም እንደዚሁ በጣም በብዙ ሺህ የሚቆጠር አማራ ተፈናቅሎ ከንብረቱ ከቤቱ አያት ቅድመ አያቶቹ የኖሩበት ቦታ ላይ ተፈናቅሎ የትም ባክኖ እንዲቀር ሆኗል። የትም ጠፍቷል። ሌላው የአሁኑ የቅርቡ በጀዋር ተከበብኩ ብሎ ባወጀው አዋጅ እንግዲህ መንግስት ባመነው ነው። የኛ data እንግዲህ በጣም ብዙ ነው ብለን ነው የምናስበው። ከዚያ በላይ መንግስት ያወጀው ያመነውና በዜና ያሰራጨው 86 ነበር መጀመሪያ፣ አሁን ወደ 97 አድርገውታል። 97 እንግዲህ አማራዎች በአማራነታቸው የታረዱ፣ የተጨፈጨፉ፣ ከንብረታቸው ተፈናቅለው የተሰደዱ ናቸው። አብዛኞቹ ከሞትም ቢተርፉ ተሰደዋል። በኢኮኖሚ በሀብታቸው ተዘርፏል። በዚህ ላይ እንግዲህ በአጠቃላይ ህዝባችን ከፍተኛ የስነ ልቦና፣ አጠቃላይ የኢኮኖሚ፣ በሁሉም የ aspect ቢታይ ህዝባችን ከፍተኛ በደልና ግፍ ደርሶበታል። እንግዲህ ከዛ እንግዲህ የመጣው ይኸው የመጨረሻው ባለፈው ሀጫሉን ግድያ፣ የአርቲስት ሀጫሉን ግድያ ከዛ በዛ በኩል ወይም ደግሞ ያንን ምክንያት አድርጎ የተደረገው ጭፍጨፋ ነው። አሁንም ያው እንግዲህ ሻሸመኔ እና አርሲ በአጠቃላይ ዝዋይ ምን ያክል አማራ እንደተጨፈጨፈ በ data በቤት ቁጥር፣ እኔ ቤተሰቤ ራሱ አሁን ሙስሊሞች ናቸው፣ ግን ህንጻቸው ተቃጥሏል። ሻሸመኔ ላይ ህንጻቸው ተቃጥሏል። Even በ list ይዘው ህንጻቸውን አቃጥለው አደህይተው እንግዲህ ኢኮኖሚ ማደህየታቸው እንደገና ነፍሳቸውንም ሊያጠፉ ቤታቸው ሲሄዱ እንግዲህ ያው መቼም ቅን ኦሮሞዎች አሉ። በያለበት ሰው መቼም ቅን ሰው አይጠፋም። አውሬ ባለበት ቅን ሰው አይጠፋም። እነዚያ ቅኖቹ ኦሮሞዎች ለምነው ነው እነዛን ሰዎች ያተረፏቸው ማለት ነው። ስለዚህ በዚህ ሁኔታ አማራው በከፍተኛ መጠን በከፍተኛ ጭፍጨፋ ወይም ደግሞ የኢኮኖሚ የስነ ልቦና ጫና አማራው እየጠፋ እንደሆነ፣ የዘር ማጥፋት ወይም ደግሞ genocide እየተፈጸመበት እንደሆነ በግልጽ የሚታይ ጉዳይ ነው። እና ይሄ ሁሉ ነገር ከታሪካዊ ዳራው እስካሁን ድረስ ያለው የአማራ ሰቆቃ እንደቀጠለ ነው ማለት ነው። ይሄንን ለማለት ነው የምፈልገው።
አመሰግናለሁ አቶ አደም። ተመልካቾቻችን፣ እየተከታተላችሁት የምትገኙት ከአማራ ሚዲያ ማዕከል በአማራው ጋር የሚደርሰው የዘር ማጥፋትን ሁኔታ እየተመለከትን እንገኛለን። ዶክተር ሶስና፣ ወደ አንቺ የምመጣው ከወያኔ ጀምሮ ኢትዮጵያን ማስተዳደር ከጀመረበት ጀምሮ እና ይሄ የክልል አስተዳደር ወይም የጎሳ ፌዴራሊዝም ኢትዮጵያ ውስጥ ከመጣ ጀምሮ በከፍተኛ ሁኔታ ከተሰሩት ነገሮች አንዱ የአማራው ቋንቋውን እንዲያጣ መሆኑ ነው። በተለይም ደግሞ ከዚህ አማራ ክልል ተብሎ ከሚጠራው ውጭ ያሉት በኦሮሚያ፣ በቤኒሻንጉል እና በሌሎቹ ክልሎች ያሉ በራሳቸው ቋንቋ እንዳይማሩ፣ ታሪካቸውን፣ ቋንቋቸውን፣ ባህላቸውን እንዳያውቁ የሆነበት አንድ ሁኔታ አለ። ሌላው ደግሞ እንግዲህ ከሚኒሊክ ታሪክ ጋር በማያያዝ የአማራን ታሪክ ሁሉ የማጥፋት፣ አማራን እንደ ጨቋኝ የማየት ሁኔታዎች አሉ። የዘር ማጥፋት ሁኔታው ከነዚህ ከቋንቋ፣ ከታሪክ፣ ከባህል አንጻር እንዲሁም በአጠቃላይ በአንቺ ሀሳብ ደግሞ እንዴት ታይዋለሽ ዶክተር ሶስና?
እሺ፣ አመሰግናለሁ። በመጀመሪያ አንዳንድ ነገሮች ስለ genocide ኡ ለማስመር ፈልጋለሁ። በ2012 በኢትዮጵያ parliament ውስጥ የህዝብ ቆጠራ የተደረገ ነበረ። ከዛ ቀደም ብሎ እንግዲህ በኢትዮጵያ አቆጣጠር በ84፣ በ94 እናም በ2007፣ 2007 ማለት 2012 በፈረንጆች ቆጠራ ተደርጎ ነበር። በእነኚህ ቆጠራዎች ውስጥ በሶስቱም 3.1% population በ84 ዝቅ ብሎ ነበር አሉ። በ94 ደግሞ 2.9% ዝቅ ብሎ ነበር። 2007 ላይ በጣም important information አለ። 2.4 ሚሊዮን አማራዎች accountable የት እንዳሉ ለመታወቅ አልተቻለም። ይሄ በጣም important የሆነ data ነው፣ አስፈላጊ ዘገባ ነው። ማለትም 2.4 ሚሊዮን በደንብ ተጠንቶ የት እንዳሉ አልፈለሱም፣ ወዴትም አልሄዱም፣ የሉም። ወደኋላ ሲታይ 1.9 ከዛ በፊት እንዳልኩሽ በ percentage ካየሽ population ኑ 3.1%። በ2007 14% ነው ያለቀው ህዝቡ፣ በዛ የአማራው ህዝብ ማለት ነው። ይሄ ምንድን ነው እዚህ ላይ የሚያመላክተው? Documented የሆነ የሰው መሞት እንደነበረ በራሳቸው በ parliament ውስጥ ያሳወቁት ነው። ይሄን አንድ ነገር ብዬ ማለፍ ፈልጋለሁ። ቋንቋ important ነው። ደግሞ ከፈቀድሽልኝ ስለ የጤና ሁኔታው ትንሽ መናገር ፈልጋለሁኝ። ምን ለማለት ነው የፈለግኩት? ለምሳሌ ብናይ አሁን የነበረው በክልሉ ውስጥ ራሱ የነበረውን የሐኪም ቤት ቁጥር ካየን በአማራዎች ቁጥር በጊዜው በ2011 ጥናት አድርገው ነበረ። በዛ ጥናት ጊዜ ያሉት ምንድን ነበር? 18 ሐኪም ቤቶች አሉ በጠቅላላው አማራ ክልል ውስጥ። አንድ ሐኪም ለ131,000 ሰው በዛን ጊዜ ይደርሳል ብሎ ነበር። ይህን የማመጣበት ምክንያት የህፃናትም የእናትም የወሊድ እና የመሞት ቁጥር በጣም ከፍተኛ ነው በአማራው ክልል ውስጥ። ይሄ የቋንቋ ጉዳይ አይደለም፣ ይሄ የህልውና የመኖር ጉዳይ ነው። ሆኖም ግን እንደ አጋጣሚ ሆኖ በአማራው ክልል በጣም ከሚገባው በላይ እጥረት አለ። የሕክምና ያው መንገድም ችግር አለ። ስለዚህ ለአንድ አማራ እናት ወደ 550 በ100,000 ይሞታሉ። ማለትም አንድ ወደ 200 ማለት ነው። እንግዲህ አንድ እናት። ልጆች ከ5 ዓመት በታች በ even በ WHO latest statistics 55 ልጆች ይሞታሉ በእያንዳንዱ 1,000። በጣም ብዙ ነው ቁጥሩ። ይሄ በሌላ ቦታ የማይታይ ነው። ምንድነው በመቀርጨጭም ኢትዮጵያ ውስጥ ሲታይ አማራው ክልል የ nutrition በጣም እጥረት አለ፣ የውሃ እጥረት ቦታ አለ። ነገር ግን ጥናት ተደርጎ አንዱ ጥናት የተደረገበት ምክንያት ለምንድን ነው ትራኮማ በጣም ያለው በአማራ ክልል ለምንድን ነው ያለው? አንደኛ ነገር የንጹህ ውሃ አቅርቦት በጣም ችግር አለ። ሌላው በጣም important እና የሚያሳስበው ነገር የመጸዳጃ ማለት sanitation የለም፣ less than 2% ነው። እና ምናዩ ከኢትዮጵያ ውስጥ በሙሉ ዞሮ ሲያጠኑ፣ ይሄ ደግሞ ዩኒሴፍም WHO የተጠና ነው። በአማራው ክልል በተለይ ውሃና ሳሙና በጣም እጥረት ነበረ እና እስከ 50% ልጆች ይዛቸዋል ይሄ ችግር፣ ማለት under 9፣ ከ9 ዓመት ያነሱ። እና ይሄ መሆን የማይገባው ማለት መከላከል የምንችለው ነገር ነው። እጅን መታጠብ፣ አይንን መታጠብ፣ ሳሙና እና ውሃ በማጠሩ የአይን በሽታ መዳረግ ለዛ በጣም የሚያሳዝን እና የማይገባ ተገቢ ያልሆነ ነገር ነው። አንድ ሌላ mention ማድረግ የምፈልገው ነገር እና ይሄ አይነት ነገሮች የ genocide ነው ለማለት ነው። በሕክምና በኩል ስለ ታሪክ ያልሽው በጣም ትክክል ነው። ኢትዮጵያ ሲጀመር በአፓርታይድ የሆነ በ14 በዘር የተከፋፈለ አገር አልነበረም። ማለትም በ13ቱ ክፍለ ሀገር አንደኛው ክፍለ ሀገር የአንድ ዘር አልነበረም። አሁን ባለው እና ሲቀየር ህዝቡ እዛው የነበረ ነው። ተነስቶ ከአንዱ ሌላው ጋር መሄድ አይችልም። እዛው የነበረ ህዝብ ነው ህዝቡ። ነገር ግን ሲቀየር የተፈጠረው ችግር ምንድን ነው? ያ እዛው የነበረው ህዝብ ተግባብቶም ተዋልዶም የኖረ ነው፣ አገሩ ነው። በአዲሱ ስርዓት ግን መብትም እንደሌለው እንደምናነበው ነገር በሙሉ እና ምንም አይነት ውክልና እንደሌለው፣ ቋንቋው ብቻ አይደለም ታሪክም። እንግዲህ እኔ ታሪክ እስከማውቀው ድረስ አንዴ ሆኗል፣ ከኋላ የሆነ ነገር ነው መቀየር እና እኔ ከታሪክ ጋር መቀየር የምንችለው ነገር የለም። ታሪክ ታሪክ ነው። ነገር ግን ታሪክን ለሚመቸው አድርጎ መቀየር የሚሞክሩ ሰዎች ሊኖሩ ይችላሉ። ሆኖም ግን ቋንቋም የአንድ ሰው መገለጫ ነው። ምንድነው ባህልም መገለጫ ነው። ይሄ በጣም ደግሞ ባህላዊ የሆኑ ነገሮች የሴቶች ማህበር፣ እድር፣ እቁብ እነኚህ በጣም የሚያስተሳስሩንና ማህበራዊ የሆኑ ብዙ እሴቶቻችን ናቸው። እነሱ ሁሉ በጣም ባህላዊ ነው። Even ነፍጥ እዚህ ሀገር arms መጠቀም ባህላዊ ነው።
ኢትዮጵያን ከሌላው ዓለም የሚለያት እስከማውቀው ድረስ፣ ታሪክን እስከተማርኩ ድረስ፣ ሁሉ አገር Europe ን ብትሄዱ፣ ኤዥያን ብትሄዱ፣ የተቀረውም አፍሪካ ብትሄዱ፣ እዚህም አሜሪካ የት ብትሄዱ፣ ሁሉም አገር ሉዓላዊነቱ በተለያየ ጊዜ ተነፍጓል። አብዛኛውን ጊዜ በ Western ኦች ነው። ነገር ግን ኢትዮጵያ ጋር ስንመጣ በነፍጣችን፣ በአገር መውደዳችን በተሞከረበት ጊዜ በሙሉ መመለስ ችለናል። ያም እንግዲህ ባህላዊ ነው። ማለትም አንደኛ እኛም ብቻ ሳይሆን ኢትዮጵያን በሙሉ የዳነችበት መንገድ ነው። ሌላው ደግሞ ከዘመን ወደ ዘመን ታሪካችንን ጠብቀን እንድንኖር። አንድ በመጨረሻ ማለት የምፈልገው በጣም የኛ ታሪካችን ቋንቋችን ብቻ፣ ጽሕፈታችን ብቻ ሳይሆን እና በአፍሪካ ያለው ብቸኛ ጽሁፍ ያለው ቋንቋ መሆናችን ብቻ ሳይሆን አሁን ለምሳሌ በቆሎ ትምህርት ቤት፣ በትምህርት ቤት ውስጥ፣ በገዳማት ውስጥ የኛ ታሪክ እዛ ነው ያለው። ያንን ራሱ በጣም እንዲጎዳና እንዳይስፋፋ ማድረግ የኛን ህልውና የኛን እሴት ሌላው በጣም የሚጎዳው ነው። ቤተክርስቲያንን የሚያቃጥላሉ፣ ውስጡ ያለውንም እሴትና ይሄ የቄስ ትምህርት ቤት፣ የቆሎ ትምህርት ቤት፣ ይሄ በጣም በገዳማት ያለው ትምህርት በጣም በጣም essential የሆነ መሰረት ያለው ታሪካዊ የሆነ ነው። ይሄ ሁሉ መነፈግ ደግሞ በጣም አስቸጋሪ፣ በተለይ የክልል ውስጥ ክልል ውጭ በጣም የሚያሳዝን አነጋገር ነው። ግን ውክልና ለሌለው አብዛኛው ህዝብ አስቸጋሪ ነው እላለሁ። አመሰግናለሁ።
በጣም አመሰግናለሁ ስለሰጠሽኝ ሀሳብ። ሞገድ የአማራ ቀስቃሾች ስብስብ በአማራ ጉዳይ ላይ እየመከረ ይገኛል። ዶክተር አብይ ወደ አንቺ ነው የምመጣው። አማራው ጋር አማራውን በተለየ ስናይ በጣም ከሁሉም በኢትዮጵያ ውስጥ ካሉ የተለያዩ ነገሮች አሉ። በእርግጥ አሁን በኦሮሚያ ክልል የጉራጌውም የተለያዩ በተለይ ኢትዮጵያዊ አስተሳሰብ አላቸው ብለው የሚያምኑትን በሙሉ አጥቅተዋል። ግን በጣም በአብዛኛው የሚጠቃውም እየተጠቃ የነበረውም አማራው ነው። የአማራውን ደግሞ ለየት የሚያደርገው መዋቅራዊ ነው፣ መንግስታዊ ነው። አንዳንዴ ይህን ያህል ሺህ አማራ 100,000 200,000 ተፈናቀለ ወይም ደግሞ እነ ሽፈራው ሽጉጤ እንዳደረጉት 500,000 አማራ ተፈናቀለ ሲል ህዝቡ ለምንድን ነው መንግስት ህግ የማያስከብረው ይላል። ህጉ ነው የሚፈቅደው አማራ እንዲፈናቀል። ይሄ መሬት ያንተ አይደለም ብሎ የተጻፈ ህግ ነው። ያ ባለስልጣን ተነስ ሂድ ሲለው ህጉ እየተፈጸመ ነው። ከዚህ አንጻር ከመዋቅራዊ ሁኔታ አንጻር እስከዛሬ አማራው ጋር የደረሰውን ጉዳት እንዴት ትመለከቻለሽ? ይሄ የመዋቅሩን ነገር ሳናነሳ ወደ ሌላ ሀሳብ እንዳንሄድ ብዬ ነው።
እሺ፣ አመሰግናለሁኝ ስለሰጠሽኝ እድል። የአማራው መፈናቀል፣ የአማራው መጎዳት፣ የአማራው መገደል፣ የአማራው ማንነቱን እንዲያጣ መደረግ በህገ መንግስት sponsored የተደረገ ነው። ምንም መንግስት በማንኛውም ጊዜ ከደርግ አንስቶ ብንሄድ ማለት ነው፣ መሬት ላራሹ ብሎ ቀላዱን ከእጁ እንዲያወጣ ከተደረገበት ጊዜ አንስቶ፣ ምናልባትም ከዛም በፊት መሄድ እንችላለን በታሪክ። ግን ከዛ በኋላ ደግሞ ሆነ ተብሎ አሁን ቅድም ናንሲ ጠቀስ አድርገዋለች። Prime Minister የነበሩት፣ ጠቅላይ ሚኒስትር የነበሩት አቶ መለስ ዜናዊ መጥተው በነበሩበት ጊዜ ለምንድን ነው መሬት ለህዝብ የማይሆነው ሲባሉ ምላሻቸው በጣም የሚያስደነግጥ ነበረ። In fact አንድ ወንድማችን በዛን ጊዜ ነው I think ከእሳቸው ጋር ግብ ግብ የገጠመው እና ወደ አማራው እጅ ተመልሶ እንዳይሄድ ነው መሬት የሚል ነው የሰጡት። አማራው እንግዲህ ይችን ሀገር ኢትዮጵያ የምትባለውን መፈልሰፍ፣ እኔ መፈልሰፍ ብየዋለሁ። ምክንያቱም አንድን ስዕል መሳል ስነ ልቦና ውስጥ ያለውን ከመፈልሰፍ አንስቶ እስከ ማነጽ ድረስ የሄደ ህዝብ ነው። አሁን ያንን ህዝብ የነበረውን እንደ በአለት በብረት የተሰራ ታሪኩን ለመገርሰስ፣ ያንን ህዝብ ከቦታው ለማጥፋት፣ የሰራውን ከእጁ ለማውጣት በሁሉ በተቻለው ሁሉ ጫና እንዲደረግበት ተደርጎ በመንግስታዊ ቃላት የተጎነጎነ የተሸረበ አመፅና እንዲጠፋ እንዲደረግ በመንግስት የታገዘ ስራ ነው በአማራው ላይ የተደረገው የተሰራው ሽረባ።
ይሄ ነው ተብሎ ማንም እንግዲህ የሚያውቅ፣ የሚያነብ በሙሉ፣ የሚያይ በሙሉ፣ የኖረ በሙሉ፣ በዚች 50 ዓመት ውስጥ የኖረ፣ 50 ዓመት እድሜ ወይም ከዛ ያነሰ እድሜ ከ30 እስከ 50 ያለው በደንብ ሊያየው የሚችለው ነው። የአፄዎችን ታሪክ ማጥፋት፣ ፊደሎችን ማበላሸት። እንግዲህ አንድ ብሔር ወይንም አንድ group፣ ለምሳሌ የኦሮሞችን ብንወስድ፣ አማርኛ ቋንቋን ፊደልን የሚያክል ነገር ያንን ትተው ወደ European ፊደል መቀየሩ፣ የነሱን ቋንቋ ከወገናቸው ጋር አለመሆኑ፣ እንደገና ደግሞ አልፎ የአማራውን ፊደል ማጠልሸታቸው፣ የአፄዎችን ስም ማጠልሸታቸው፣ የአኖሌ ሐውልትን ሰርቶ በሐሰት በውሸት አማራውን፣ ያ ሁሉ የተደገፈ ነው። ያ ሁሉ ስፖንሰር የተደረገ ነው። ገንዘብ የተዘጋጀለት ነው። በዛ ሁኔታ ነው አማራው ከማንም ጋር እኩል ሆኖ ከማንም ጋር እኩያ ሆኖ እንዳይኖር እና ሀብቱን፣ ንብረቱን፣ እቤቱን፣ አገሩን የኔ ብሎ እንዳይኖር ለማድረግ በመንግስት ደረጃ ነው የተሰራው ባለፉት 30 ዓመቶች። በዛ ሁኔታ ነው የማየው።
አመሰግናለሁ። እንግዲህ ብዙዎቹን ጠቅሳችሁታል በተለያየ angle፣ ሁላችሁም በየራሳችሁ ከተለያየ angle በኢኮኖሚው፣ በጤናው፣ በሁሉም፣ በታሪክ፣ በሁሉም ተጠቅሷል። ይሄ ሁላ ግፍ ሲደርስ፣ ይሄ ሁላ በደል ሲደርስ እስካሁንም ድረስ በአማራነት መደራጀት እንደ ወንጀል የሚያዩ አስተሳሰብ ያላቸው የፖለቲካ ፓርቲዎች አሉ። እንዳይደራጅ የሚፈልጉ አሉ። ጆሯቸውን የሚነፍጉት አሉ። እንደ ህዝብስ ህዝቡም ራሱ እንደ አማራው ብቻ ሳይሆን እንደ ኢትዮጵያ ህዝብ አንድ ሀገር ነው የምንኖረው። የጋራ የሆነ share የምናደርገው ነገር አለን። ዞሮ ዞሮ ሀገራችን ኢትዮጵያ ናት እና አማራው ጋር ይሄ ሁላ በደል ሲደርስበት ጆሮ ለምን ተነፈገ? ለምንድን ነው ሌላው ህዝብስ እንዲቆም ያላረገው ወይም ደግሞ አማራው እንደ አማራነት እንዲደራጅ ያልፈቀደው ለምንድን ነው ብላችሁ ታስባላችሁ? ናንሲ፣ አንቺ ጋር ነው።
እሺ፣ አመሰግናለሁ ሰላምዬ። ይህ ጥያቄ ከመጀመሪያ ስለ መዋቅሩ ያነሳሽው ጋር ይያያዛል። መዋቅሩ ሲጀመር ህገ መንግስቱ ኢትዮጵያ የነበራትን የክፍለ ሀገራት ሸንሽኖ በቋንቋና በጎሳ ወይ በዘር ሲያደርገው የአፓርታይድን እንትን ስርዓት መሰረተ። ምን ሆነ? ያንን ቋንቋ የሚናገሩት ወይም ያንን ዘር ከዛ ዘር የሆኑት ሰዎች ውክልና ሲኖራቸው፣ ሌላው ግን በመካከል ጠፋ ማለት ነው። ምንም አይነት ውክልና ሳይኖረው ማለት ነው። ይህን የምናየው አማራ ክልል ውስጥ ብቻ ሁሉም ዞን ዞን ተሰጥቷቸው እናያለን በፌዴራል ውስጥ ሲሰራ። የዛን አይነት system ግን ሌላ ቦታ አታዩ። ትግራይ ውስጥ የለም፣ ኦሮሚያ ውስጥ የለም። ምክንያቱም ኦሮሚያ ውስጥ ቢኖር ኑሮ አማራ ከ10 እስከ 15 ሚሊዮን የሚሆን አማራ እንትን ሆነ፣ ውክልና አጣ። ማንም አይወክለውም። ፍርድ ቤት ሲሄድ ቋንቋውን ባለመናገሩ የሚሰማለት የለም። አሁን ለምንድን ነው መደራጀት ያልቻለበት ወይም እንዲደራጅ ያልተፈቀደለት? መጀመሪያ ለምን አልተፈቀደለትም? ምክንያቱም እንዳይፈቀድለት የተደረገበት ዋናው ምክንያት አለ። እንዲጠፋ የተወሰነበት ህዝብ ነው። ለዚህ ነው እኮ በዘርፈ ብዙ ስልት የመጡት። በህገ መንግስት ደረጃ የጎሳን ፌዴራሊዝም ሲመሰርቱ በዚህ መካከል ሊያጠፉት የሚችሉት ማህበረሰብ አማራው ነው። ያንን target አድርጎ የተሰራ ነው። በጀት የተመደበለት ነው። ግን እኔ ይህንን በሶስት ከፍለዋለሁ የመዋቅሩ። አንደኛው የስነ ልቦና፣ አማራው በስነ ልቦና እንዲጎዳ ወይም አከርካሪውን መተነዋል ያሉበት፣ ቀና ብሎ በኩራት አማራ ነኝ እንዳይል፣ እንዳይደራጅ፣ ትምክህተኛ፣ የድሮ ስርዓት ናፋቂ፣ በዳይ፣ በታሪክ ላይ አማራው በዳይ እንደሆነ፣ ምክንያቱም የአማራው ስርዓት የነፍጠኛው ስርዓት ብለው የአማራውን ስርዓት ወስነውበት ህዝቡ በስነ ልቦና እንዲጎዳ ተደርጓል። ሌላው ደግሞ የፍትህ አሰራሩ፣ የፍትህ መዋቅሩ አንደኛ በደሉ እንዳይሰማለት በደሉን ያሳንሳሉ። የዚህን ያህል አማራ ኢሉባቡር ወይ ወለጋ ተገደለ ሲባል ደን ሲመነጥሩ ተገኝተው ነው ይባላል። በደላቸው እንዲያንስ እንዳይታይላቸው መዋቅሩ በራሱ ሲያፍነው የቆየ ነው። ከዛም ቀጥሎ ፍርድ እንዲጓደል፣ ፍርድ ቤት እንኳን ሄደው ሲሄዱ በዛ በጎደለው የፍርድ መጽሐፋቸው የፍርድ የሰሩት ህገ መንግስት እንኳን እንዳይፈረድለት የተደረገ ህዝብ ነው። ሶስተኛው ደግሞ ማንነቱ ነው። ማንነቱን የተነጠቀ ህዝብ አለ። አማራ ሆኖ ማንነቱን የተነጠቀ የወልቃይት አማራ፣ የራያ አማራ፣ የደራ አማራ፣ የመተከል አማራ፣ የሐረር አማራ፣ የአሩሲ አማራ፣ የወለጋ አማራ ተነጥቋል። የሸዋ አማራ ተነጥቀዋል። ያንን ማንነቱ ተወስዶበት ታሪኩን አጠልሽተው ሌላ ማንነት ተጭኖበት ያለ ህዝብ ነው። ይሄንን ህዝብ እንዳይደራጅ የተደረገበት አሁን እንዳልኩሽ በዳይ ተደርጎ ተስሏል። በዳይ ተደርጎ ተስሏል። ከመጀመሪያም ሲጀመሩ እንደው አማራው ቀድሞ አልነቃም እንጂ ትግላቸው ማኒፌስቶ ላይ በአማርኛ የጻፉት በ1968 ዓመተ ምህረት ደደቢት በረሃ ውስጥ የተጻፈው ላይ አማራውን እንደ ጠላት አንደኛ አማራ፣ ሁለተኛ ኦርቶዶክስ ብለዋል። እና አላማቸው ምንድነው? አማራውን ለማጥፋት ነው። አማራውን ለማጥፋት ደግሞ የማይጠቀሙበት ስልት የለም። በዚህም አይነት ተጠቅመዋል። ቋንቋውን ማጥፋት፣ ታሪኩን ማጠልሸት። ምክንያቱም አማራነት ከስጋና ከደም ጋር አልፎ ሌሎችንም ማህበረሰቦችን ለውጧል። አማራ ሸማን መልበስ፣ አማራ አርሶ መብላትን፣ አማራ ጠላ መጥመቅን፣ ጠጅ መጣልን፣ አማራ ወንፈልን፣ እድርን፣ እቁብን፣ ሙዚቃን፣ ስነ ስዕልን፣ ስነ ጥበብን ያስተማረ ህዝብ ነው። ያንን የተማረ ህዝብ ባይዋለድ ቢዋለድ ወይ በደምና በስጋው አማራ ባይሆንም የአማራን ስነ ልቦና በውስጡ ሰርጾበት ያለ ህዝብ ነው። ያንን ለማድከም ያንን ለማውጣት ሲባል የተሰራበት ስራ ነው ብዬ ነው የማምነው። አመሰግናለሁ።
አመሰግናለሁ ናንሲ። እንግዲህ ከ67 ጀምረን ከወያኔ ማኒፌስቶ አማራና ኦርቶዶክስን ጠላት አድርጎ ከመነሳት ጀምረን በተለይ ያው ኢትዮጵያዊነት ስሜት ያላቸው ኢትዮጵያን ንደው የራሳቸውን ሀገር ለማቆም የሚያስቡ ኃይሎች ናቸው እና ብዙ ጊዜ አማራና ኦርቶዶክስ ሲባል አማራ ሙስሊሙ የሚማር ወይም ደግሞ ይመስላቸዋል ወይም የማይጠቃ ይመስላቸዋል። በተለይ አሁን በሻሸመኔ ከተደረገው አንጻር በአብዛኛው ኦርቶዶክስ ኦርቶዶክስ ተጎዳ ሲባል አማራ ሙስሊም የተረፈ የሚመስሉ ብዙ አለ። ያ አይደለም። አዳሚ፣ ጥያቄ ወደ አንተ ነው። በተለይ መተከል ላይ አስተውለህ ከሆነ ብዙ ጊዜ የሚገደሉት ሙስሊሞች ናቸው። ሻሸመኔ ብዙ ሙስሊሞች ቤታቸው ተቃጥሏል፣ ተገድለዋል። በኦሮሚያ ክልል በጣም ተገድለዋል። ይህን እንዴት ትገልጸዋል? ይህን ለማለት ነው።
እሺ፣ አመሰግናለሁ። መልካም፣ እንግዲህ በአጠቃላይ ይሄ የአማራ ጠል መንግስታዊ መዋቅር እና የፌዴራል ስርዓት አማራ በአማራነቱ እንጂ በብሔሩ በብሔረሰብ ማንነቱ ወይም ደግሞ በነገድ ማንነቱ እንጂ በእምነቱን መርጦ ይሄ ሙስሊም ስለሆነ እንትን ይበል ይታለፍ፣ ንብረቱ አይዘረፍ፣ አይገደል፣ አይስመስ፣ ሰቆቃ መከራ ይድረስበት አይልም። ጥሩ example ወይም ደግሞ ጥሩ ናሙና ለመውሰድ በአርሲ፣ I mean በኢሉባቦር አካባቢ፣ ወለጋ አካባቢ ከወሎ የሄዱ ሙስሊሞች በሰፈራ በ1977 ድርቅ ጊዜ በሰፈራ ሄደዋል። መንግስት አገራቸው ስለሆነ ያው ወደ ተሻለ ቦታ አስፍሯቸዋል። እነዛ ሙስሊሞች ናቸው ዛሬ ሰቆቃው እየደረሰባቸው ያለው። አያችሁ፣ ክርስቲያን በክርስቲያንነቱ ሊጠቃ ይችላል። ሙስሊምም በአማራነቱ ሊጠቃ ይችላል። እንግዲህ እነዚህ ሰዎች by the way አጥቂዎቹ እነዚህ ጽንፈኛ የነ ጀዋር ምልምሎች እና የነ በቀለ ገርባ ምልምሎች ሙስሊሞች ብቻ አይደሉም። ክርስቲያን አውሬዎችም ሙስሊም አውሬዎችም ናቸው። ማለት እምነት አላቸው ብዬ አላስብም እነሱ። ምክንያቱም የሰውን በእስልምናም በኩል አንድን ህይወት ያጠፋ ያለ ምክንያት ዓለምን ህዝብ በሙሉ እንዳጠፋ ይቆጠራል ነው የሚለው። በክርስትናውም አንድ ጉንጭህን ሲመታ ሌላውን ስጠው ነው አይደለም?
ስለዚህ ይሄ ባለበት ሁኔታ የሙስሊም እና የክርስቲያን ተብሎ ወያኔዎች አይከፍሉም። ምክንያቱም የወሎ ህዝብ የደረሰበትን መከራ ታውቃላችሁ። የወሎ ህዝብ በጣም አብዛኛው ባይባልም ግማሹ ሙስሊም ይሆናል። በጣም የሙስሊም መሰረት ነው። እንደውም የኢትዮጵያ ሙስሊም መሰረት ወሎ ነው። እና በአጠቃላይ ኢትዮጵያ ውስጥ ለምሳሌ እንደው ከታሪካዊ ዳራው ብመጣ አሁንም ወያኔዎች በ1983 የሚኒልክን ቤተ መንግስት ሲቆጣጠሩ ወደ 64 የሚሆኑ የብሔር ድርጅቶችን አቋቁመው ነበር። ለምሳሌ ማንበብ ይችላሉ። በኦሮሞ ስም 14 ፓርቲዎች አቋቁመው ነበረ። በጉራጌ ስም 5፣ በአፋር ስም 4፣ በሶማሌ ስም 3፣ በሐረሪ ስም 3፣ በሃዲያ ስም 2፣ በሲዳማ ስም 2፣ በወላይታ ስም 2፣ በጋሞ ስም 2፣ በአርጎባ ስም 2። እንግዲህ imagine አርጎባ ማለት እንግዲህ ሙስሊሞች ናቸው of course፣ ግን አማራ ናቸው። አውቀው ከአማራ ለመለየት ፈልገው አርጎባን 30 ምናምን ሺህ ናቸው እስካሁን ድረስ። ግን አማራው ጋር ለማጋጨት አማራ mentality የአማራ የስነ ልቦና የላችሁም እናንተ ሌላ ናችሁ ለማለት የአማራን ስነ ልቦና ወይም ደግሞ የአማራን ማህበራዊ ሰላም ለመንሳት ተብሎ በዛን ጊዜ ዛሬም ራሱ 32 ሺህ አካባቢ ናቸው። በዛን ጊዜ ደግሞ ስንት እንደሚሆኑ አስቡ። የዛሬ 30 ዓመት እና ለእነሱ እንኳን ሁለት ፓርቲ ሲያደርግ በትግራይ ስም 4፣ አንዳንድ የፖለቲካ ፓርቲ የነበራቸው ደግሞ 16 የፖለቲካ ፓርቲዎች ነበሩ የየብሔረሰብ። አጠቃላይ እስከ ኢህአዴግ ተብሎ በሚጠራው ፓርቲ ወደ 65 ፓርቲ ሲያቋቁም አንድም አማራ የአማራ ፓርቲ አላቋቋም። ይሄ ማለት አማራውን አንድም የውስጣዊ ሰላሙን ለመንሳት ለምሳሌ አርጎባ የሚለውን አርጎባ ናችሁ ብሎ አርጎባዎችን ከአማራ ስነ ልቦና ከአማራነት ስነ ልቦና ማውጣት፣ በሌላም በኩል ደግሞ አማራው በምንም መልኩ የመደራጀትና የአቅም የመፍጠር እንትን እንዳይኖረው እድል እንዳይኖረው ማድረግ ነው። ስለዚህ ሙስሊም አማራም ክርስቲያን አማራም በአርሲ አካባቢ by the way እኔ ብዙ ሰው ብዙ የሰማሁትን ነገር ነው በግልጽ ከ the horse's mouth ከራሱ ከሰውየው የሰማሁት። የሙስሊሞች እንትን አለ፣ መስጂድ አለ፣ የክርስቲያኖች ቤተክርስቲያን አለ። እና ወደዛ ከተሰበከውና ከተነገራቸው በጣም የጥላቻ እንትን መስጂድ ሲሄዱ የአማራ ሙስሊሞች ወደ መስጂድ ሲሄዱ እንሂድ ስንላቸው አሉ የምኒልክ መስጂድ ነው፣ የምኒልክ ቤተክርስቲያን ነው። ክርስቲያኖቹም እንደዚሁ። እና እንዲህ አይነት በጣም ጽንፍ የረገጠና አማራውን በሁሉም በኩል በእምነቱም በኩል በማህበራዊ ግንኙነቱም በኩል በስነ ልቦናውም በኩል አግልሎ እና አርቆ የሆነ የመገለልና የመነጠል ነገር፣ ይሄ ደግሞ የስነ ልቦና ጫና ያመጣል። ስለዚህ በአጠቃላይ እንግዲህ በሲዳ፣ በአርሲ፣ በሻሸመኔ የተፈጠረውም እንግዲህ ከፍተኛ ከፍተኛ ውድመት፣ ምናልባትም አሁን እየተነገረ ያለው ሻሸመኔ ወደ 80% የሚሆነው የከተማዋ እንትን ወድሟል ነው የሚባለው። እንግዲህ imagine ይሄ ማለት የሙስሊሞች የተጻፈ ሙስሊም እኔ አሁን ከእኔ ቤተሰብ ያልኳችሁ የባለቤቴ ቤተሰብ የሆነ የምናውቃቸው ህንፃ ነበራቸው። ህንፃቸውን ተቃጥለው አቃጥለው እንደገና ወደ ቤታቸው ሄደው ሊያቃጥሉ ሲሉ ያው በአጋጣሚ እንግዲህ ያው ፈጣሪን የሚፈራ ሰው አጋጥሟቸው ለምነው ኦሮሞዎች የሆኑ ለምነው አድነውታል። ስለዚህ በአጠቃላይ ይሄ እሳት ይሄ የአማራን እናጥፋ ዘመቻ ሙስሊም ሁን ክርስቲያን ሁን ወይም ደግሞ ኦርቶዶክስ ወይም ደግሞ ፕሮቴስታንት በሚለው አይደለም። በአጠቃላይ በብሔረሰብ ማንነቱ ጥረገው እና በአንዳንድ ማህበራዊ ሚዲያ ላይ የምንሰማቸውም የምናያቸውም ነገሮች በአጠቃላይ ምንድነው ዘመቻው? አማራነትና አማራነትን ማጥፋት ኢትዮጵያዊነትን ማጥፋት። አማራነትን by the way በመንግስት መዋቅር ብቻ አይደለም አማራነት የሚጠላውና የሚፈራው። የአንድነት ኃይል የሚባለው አደረጃጀት ራሱ አማራው ስጋቱን፣ አማራው ወደ ስልጣን መምጣት የለበትም ብሎ የሚያስብ ነው፣ የሚያምን ነው። ማሰብ ብቻ ሳይሆን የሚያምን ነው። አማራውን በሁለንተናዊ እንትኑ አማራው ደግሞ በጣም humble ስለሆነ፣ ትሁት ስለሆነ፣ አይ ኢትዮጵያ ብቻ ያለውን መደገፍ ባህሉ ስለሆነ፣ አማራው ማንም ይምራው ብሎ ኢትዮጵያ ብቻ ትዳን፣ ኢትዮጵያ ብቻ ትኑርልን ብሎ የሚያስብና የእንደዚህ አይነት ስነ ልቦና ባለቤት ስለሆነ አማራውን በዚህም በዚያም ብለው ከከፍተኛ አመራርነት ዝቅ ለማድረግና ወደ አመራር እንዳይመጣ ማድረግ ነው። Even የተቃዋሚ የአንድነት ኃይል የሚባሉት ጭምር። ስለዚህ አማራው በአጠቃላይ የተዘመተበት በብሔር ማንነቱ ወይም በነገዳዊ ማንነቱ ነው፣ በእምነት ወይም ደግሞ በሌላ አይደለም። እምነቱ ላይ ሙስሊም ሁን ክርስቲያን፣ ኦርቶዶክስ፣ ፕሮቴስታንት የሚለው ሳይሆን በአጠቃላይ በመንግስት መዋቅርም በመንግስት የፌዴራሊዝም እና የመንግስት ፌዴራሊዝም አወቃቀርና የህገ መንግስት ጽንሰ ሀሳብ በሌላም በተቃዋሚም የአንድነት ጎራ በሚባሉት በአጠቃላይ አማራው የተጠላ ነው። አማራው እንዲደኸይ፣ እንዲዳከምና ወደኋላ እንዲቀር strategically የሚሰራና የሚነደፍ ሁኔታ ነው ያለው የሚል አስተያየት ነው ያለኝ።